ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ቀለል ያለች የቁርስ አሰራር ይዤላችሁ መጥቻለሁ። ውድ ተመልካቾቼ ተከታተሉኝ እስከ መጨረሻው ትወዱታላችሁ። እዚህ ጋር የቀይ ጤፍ ዱቄት አለኝ ውድ ተመልካቾቼ፣ በጣም ቀላል የሆነ አሰራር ነው። እንግዲህ የእረፍት ቀን አንዳንድ ቀን ያስፈልገናል እንደዚህ ለየት ያለ ነገር። እዚህ ጋር ጨው አድርጌያለሁ። ከዛም ውሃ አድርጌበት ውሃያችንን ከጨው ጋር እናዋህደዋለን ማለት ነው ውድ ተመልካቾች። እንግዲህ ዱቄታችንን የምንፈልገውን የቤተሰባችንን ልክ ያህል አድርገን እናደርጋለን። ከዛም በደንብ አድርገን እሽት እናደርገዋለን። ውድ ተመልካቾች እንግዲህ የሰንበት ቁርስ እና የእረፍት ቀን ቁርስ ቀለል ያለች በ5 ደቂቃ ተሰርታ የምታልቅ ቁርስ ናት። እንግዲህ ጨጨብሳ አሰራር ነው ማለት ነው ውድ ተመልካቾች። እንግዲህ እንደዚህ በዚህ መልኩ በደንብ አድርጌ አሽቸዋለሁ። ሊጣችን በጣም ቀጭን እንዳይሆን መካከለኛ እናደርገዋለን። ምክንያቱም በመጥበሻ ነው የምጋግረው። አይን ያለው ምናምን ሳይሆን ዝም ብሎ ቂጣ ነው የሚጋገረው ማለት ነው ውድ ተመልካቾች። እንግዲህ እንዳያችሁት እንደዚህ በማንኪያችን እናዳርሰዋለን መጥበሻችንን። አይን እንዳወጣ ግዴታ አይጠበቅበትም። ስለዚህ ብቻ ደረቅ ያለ መሆን አለበት። በስመ አብ እንዴት እንደሚያምር ወዙ የቀይ ጤፍ ቂጣው በጣም ነው የሚያምረው። ለነገሩ እንጀራውም ቆንጆ ነው። እንግዲህ ትንሽ እናቆየዋለን መጥበሻችን ላይ ደረቅ እንዲልልን እንደዚህ እያገላበጥኩት ትንሽ አደርቀዋለሁ። ውድ ተመልካቾቼ ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። እዚህ ጋር በርበሬና በጎን በኩል ትንሽ ጨው ጨምሬበታለሁ። በርበሬው ብዙ ጨው ከሌለው ትንሽ ጨው መጨመር አለብን ውድ ተመልካቾቼ። እንግዲህ በርበሬያችንና ቅቤያችንን አንድ ላይ እናቀልጠዋለን። በዚህ መልኩ ቅቤያችንን ካቀለጥን በኋላ ውድ ተመልካቾች ቂጣችንን እንቆራርሳለን። ከፈለግን እንደዚህ በእጃችን መቆራረስ እንችላለን። ትኩስ ከሆነብን ደግሞ እንደዛ አድርገን በቢላዋ እጃችን ሳይነካ በሹካ አድርገን እንቆርጠዋለን ማለት ነው ውድ ተመልካቾቼ። እንግዲህ እንዳያችሁት በዚህ መልኩ በቢላዋ እንከትፈዋለን። መልኩም ያምራል እንደዚህ በአራት ማዕዘን ሲሆን፣ በዛ ላይ ደግሞ ትኩስ ከሆነም እንደዚህ ቶሎ ለስራችንን ለማቀላጠፍም ይጠቅመናል ማለት ነው። እንግዲህ እንደዛ አድርገን በዚህ መልኩ ጨርሰናል። የምናደርግበት እቃ ላይ እንገለብጣለን ቂጣችንን ጎድጓዳ እቃ ላይ። ከዛ መጀመሪያ ላይ ያያችሁትን ያቀለጥነውን ቅቤና በርበሬ እንጨምራለን። እንዲዳረስልን በዚህ መልኩ እናዳርሰዋለን። ውድ ተመልካቾች ድርቅ ያለ የጨጨብሳ አሰራር ነው። የሆነ እርጥብ ሳይሆን ደረቅ ያለ የጨጨብሳ አሰራር ነው። በጣም ቀላል የሆነ አሰራር ነው። እንደሚታወቀው ቀይ ጤፍ ደግሞ ለጤና ጥሩ ነው። ካገኛችሁ ብትጠቀሙ በጣም አሪፍ ነው። ውድ ተመልካቾቼ ኢትዮጵያ ውስጥ የሚኖር ሰው እንኳ ይገኛል አለ በየቦታው። የሚገርመው እንደውም ዋጋው ይቀንሳል። ለጤና ተስማሚ የሆነ ነገር ነው፣ ግን ብዙ ፈላጊ ስለሌለው ነው መሰል ዋጋው ቅናሽ ነው ከነጭ ጤፍ። ስለዚህ በዚህ መልኩ ቀይ ጤፍ በእንጀራም በቂጣም በገንፎም መልኩ ቀይ ጤፍ ብንጠቀም በጣም አሪፍ ነው ውድ ተመልካቾቼ። እንግዲህ በዚህ መልኩ እንዳያችሁ ድርቅ ያለ የጨጨብሳ አሰራር ነው ውድ ተመልካቾች፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላል የሆነ አሰራር ነው። እንግዲህ በጎን ሻይ እናፈላለን። ከሻይ ጋር ምርጥ የሰንበት ቁርስ ማለት ነው ውድ ተመልካቾቼ። እንግዲህ like እና subscribe ማድረጋችሁን አትርሱ ውድ ቤተሰቦቼ። እንብላ ብያለሁ። እንግዲህ እንደምታዩት እንደዚህ ቆንጆ ቁርስ ነው።